ኃጢአት ላይ ስትወድቅ ከአብ ጋር ብቻ ነው የተጣላሁት ማለት ነው።
እኔ እሱን አልጠየኩም። ወንድ ከማን ጋር ትጣላ አላልኩም እኮ።
ካላወቅ ወደ እግዚአብሔር ተብሎ ተጽፏል።
የጠየኩህ ያማልዳል።
እዛ ጋር ነጥሎ ወደዚህኛው አካል ስላላለ እለፈው።
ወደ ማን ነው? አላልፈውም። እለፈው ብሎ ነገርማ የለ። እኔ አላልፍም።
መጽሐፉ ዝም ሲል ዝም ማለት ነው ያለብህ።
ይኸውልህ አይ ዝም አልልም።
አንተንም ይኸውልህ አያስኬድም።
መተን
እዛ ጋር አብም አልተባለም ልጁም አልተባለም።
አቢሲኒያ
መንፈስ ቅዱስ እንደሚማልድ ብቻ ነው የተጻፈው። እንደተጻፈው ውሰድ።
አቢሲኒያ አቢሲኒያ ቆይ አንዴ ወንድሜ፣ ይኸውልህ መልስ አለኝ ብለህ እዚህ ክፍል አመጣኸኝ እና አንብበው ብለህ ከዛ በኋላ አሁን ዝም በል ትለኛለህ፣ እንለፈው ትለኛለህ።
አዎ።
እንደዛ ብሎ ነገር ደግሞ የለም። ካነበብን አይቀር ማስረዳት አለብህ። ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል አይደል?
አዎ።
ስለዚህ ወደ ማን ነው መንፈስ ቅዱስ ይማልደው? አንድ ጥያቄ። ልብን የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልድልናልና ነው። ይማልዳል። ወደ ማን ነው ይማልደው? Okay። ልብንም የሚመረምረው የመንፈስን ሀሳብ ምን እንደሆነ ያውቃል። ልብን የሚመረምረው የመንፈስ ሀሳብ የሚያውቀው ማን ነው?
ልብን የሚመረምረው
ልብንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል። ማን ነው ይሄን የሚያውቀው?
መንፈስ ቅዱስ ነው።
መንፈስ ቅዱስ ነው የሚያውቀው አይደል?
አዎ።
እሺ፣ ልብን የሚመረምረው የመንፈስ ሀሳብ ምን እንደሆነ ራሱ መንፈስ ቅዱስ ያውቃል አይደል?
አዎ።
እሺ፣
መንፈስ ቅዱስ እኛ ውስጣችን ላለውን የምናስበውን ያውቃል። አዎ።
በጣም ጥሩ። ከዛ በኋላ ደግሞ ያወቀው ያ መንፈስ ቅዱስ ደግሞ ስማኝ ቆይ
የአብንም የአብንም አብንም ራሱ የአብንም ያውቃል ይላል መጽሐፍ ቅዱስ ላይ።
ቆይ ስማኝ። ስለዚህ ያ ያወቀው መንፈስ ቅዱስ እግዚአብሔር የሆነ መንፈስ ቅዱስ መልሶ ለእግዚአብሔር ይማልዳል።
አዎ። ተጽፎላል እዛ ጋር በቃ መንፈስ ቅዱስ ይማልዳል ተብሎ ተጽፏል። ሰውየው ኃጢአት ላይ ስለወደቀ በንስሐ ስላልተመለሰ መንፈስ ቅዱስ በውስጡ ሆኖ እንደሚቃትት ይናገራል።
ስለዚህ ወደ ማን ነው የሚማልደው? ወደ ማን ነው የሚማልደው? ወደ ማን ወደ ማን ነው የሚማልደው? ወደ ማን ነው የሚቃትተው? ወደ ማን ነው የሚለምነው?
ሰውየው ኃጢአት ላይ ሲወድቅ ከአብ ጋር ብቻ አይደለም የሚጣለው፣ ከአብ ጋር ብቻ አይደለም፣
ወደ ማን ነው የሚለምነው?
ወደ እግዚአብሔር።
እግዚአብሔር
እግዚአብሔር ማለት ራሱን መንፈስ ቅዱስን የሚያጠቃልላል።
ሶስት አካል አለ። አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል ስላለ፣ ስለዚህ መንፈስ ቅዱስ ወደ ራሱ ወደ መንፈስ ቅዱስም ይለምናል።
አዎ። አዎ። መንፈስ ቅዱስ፣ አዎ፣ መንፈስ ቅዱስ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ስለሆነ ሰውየው እርቅ የሚፈጽመው ከአብም ከወልድም ከመንፈስ ቅዱስም ጋር ነው።
ስለዚህ መንፈስ ቅዱስ ለራሱም ይለምናል፣ ወደ አብም ይለምናል፣ ወደ ወልድም ይለምናል።
ቀጥታ አሁን ወደ ዮሐንስ ምንድን ነው ወደ ዮሐንስ ወንጌል ምዕራፍ 15 ላይ ወደ ጻፈው ወደ ቅርንጫፍ ወደሚለው እንሂድ።
አይ ቆይ አንዴ፣ እችን ስላነሳሃት አንድ ነገር ጠቅልለን እንሄዳለን። የትም እንሄዳለን።
አይ ካነሳው ክፍል ጋር አይገናኝም። አሁን እዛ ጋር ካነሳው በሆነ ጥያቄ ስለሚይዝ ፈርተህ ነው አንተ።
አንተን ያነሳኸው አንተን ያነሳኸው አንተ ስላነሳኸው እኔ ዝም ብዬ አላልፍህም። ስለዚህ ይህንን ትታለህ።
እሺ አሁን ከታች ይኸውልህ፣ ከታች ያሬዶ ከታች comment የጻፍኩ ነበር። ያችን ስለፈራሃት ከዮሐንስ 15 ጠፋ።
አይ አቢሲኒያ ወንድሜ ይኸውልህ፣ እኔ አንድ ነገር ልንገር ወንድም አለ ፈራህ አላልኩም። ከአንደበቴ ፈ የሚል ፊደልም አልወጣም።
እሺ እስቲ አንብበውና አለመፍራትህን፣ እሺ አለመፍራትህን ላሳይ።
ስማኝ አንዴ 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 አቢሲኒያ አንዴ አቢሲኒያ please አቢሲኒያ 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 ይኸውልህ እኔ አላቅም።
አንብበው። ዮሐንስ ወንጌል ምዕራፍ 15ን አንብብና አለመፍራትህን ላሳይ።
እኔ ከመንደር ሀሳብ ወጥቻለሁ። የመንደር ሀሳብ ነው አሸነፍኩ፣ ፈራህ፣ ፈራኸኝ ምናምን ከመንደር ሀሳብ አድጌ ወጥቻለሁ።
እንዴ
መንደር ውስጥ ህፃናት ሆነን ነው እንደዚህ የምንለው።
እሺ አሁን ምን እያደረክ ነው ያለው? ለምሳሌ
እና አንዴ ስማኝ ስማኝ አቢሲኒያ አንዴ ስማኝ። እኔ እስካሁን ሳወራ አንተን ፈርተህ ነው ይሄን ክፍል ያላስረዳኝ አላልኩ። ፈርተህ ነው እንለፈው የምትለኝ አላልኩ ብያለሁ።
ተጽፎ የተጻፈውን አልቀበል አልከኝ።
አቢሲኒያ ስማኝ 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 አላልፍም፣ እጠይቅሃለሁ።
የተጻፈው እዛ ጋር ከማን ጋር እንደሆነ አይናገርም። ከአብ ጋር ከወልድ ጋር አይልም። ያስታርቅ እንደሚማልድ ተጽፏል። እንደተጻፈው ተቀበልና ለምን አታልፍም?
ምክንያቱም እዚያ ያመጣኸኝ መልስ ሰጣለሁ ብለኝ ነው እንጂ እንለፈው ልትለኝ አይደለም። ስለዚህ መልስ ሰጣለሁ ብለኝ ያመጣኸኝ ብፈራ ኖሮ እሺ እስቲ እናንብበውም አልልህም። ስለዚህ ይሄ ፈራኝ የሚለውን ያልበሰለ እንደው የህፃን motive ይቅርብህ።
እሺ ወደ አነሳኸው ነጥብ ወደ ማቴዎስ ማን ነው ዮሐንስ ወንጌል ምዕራፍ 15
ጥቅስ አወራ። ስለዚህ እዚህ ጋር እዚህ ጋር አሁንም እየጠየቅኩ ነው። ወደ ማን ነው የማልደው?
ክፍሉ ላይ ወደ ማን አይልም። ከእግዚአብሔር ጋር አንድ አማኙ በኃጢአት ሲወድቅ የተጻፈውን ቃል በቃል ደግሜ ላንብብልህ። እንግዲህ ያልተጻፈውን አልልም
ስለዚህ መንፈስ ቅዱስ ወደ ወልድም ይለምናል ማለት ነው አይደል?
ነው። እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል።
ወደ ማን ነው የሚማልደው?
ልብንም ወደ እግዚአብሔር።
እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ነው አይደል?
አዎ እግዚአብሔር ስንል አብ ወልድ መንፈስ ቅዱስም ነው።
ስለዚህ መንፈስ ቅዱስ ለራሱም ይለምናል፣ ለወልድም ይለምናል፣ ለአብም ይለምናል።
አዎ ሰውየው ኃጢአት ላይ ሲወድቅ ሲደክም እዛ ቦታ ላይ መንፈስ ቅዱስ በውስጡ ሆኖ የሚቃትተው የሚያግዘው የተጣላው ከአብ ጋር ብቻ ስላልሆነ ከልጁም ከኢየሱስ ክርስቶስ ከመንፈስ ቅዱስ ከራሱ ጋርም ስለሆነ ሰውየው እንዲመለስ እንዲጸጸት እንዲመለስ በውስጡ ላይ ሆኖ መንፈስ ቅዱስ ይጮሃል።
ስለዚህ በጣም ጥሩ።
በቃ የተጻፈው እንደዛ ነው።
ወደ ማን ይጮሃል? ወደ ማን ይለምናል? ወደ ወልድም ወደ አብም ወደ ራሱም።
ወደ እግዚአብሔር። አዎ፣ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ነው።
በጣም ስሙ እንግዲህ እየሰማችሁ ነው ሁላችሁም። ስለዚህ ወልድ ራሱ በመንፈስ ቅዱስ ይለመናል። አንዴ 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 ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ ችግር የለውም።
በነገራችን ላይ የሚለምነው ለእኛ ብቻ ነው። ለእኛ ብቻ ነው። እሱ ልመናው አንተን አጠቃልልም።
መንፈስ ቅዱስ ለእኛ ብቻ ነው የሚለምነው አልከኝ።
አዎ፣ ለተቀበሉት፣ ኢየሱስን ላልተቀበለ ሰው መንፈስ ቅዱስ አያማልድም፣ ውስጡ ላይ ሆኖ አይቃትትም። መንፈስ ቅዱስ በውስጡም አይኖርም።
እሺ ይሁን፣ ችግር የለውም። መልካም። ስለዚህ አሁን ለአንተ መንፈስ ቅዱስ ይለምንልሃል። ወደ ማን ይለምናል? ወደ ወልድም ይለምናል። ስለዚህ ወልድ ራሱ የመንፈስ ቅዱስን ልመና ይቀበላል አይደል?
Mute አድርጌ እያወራው ነበር። ይቅርታ። ምንድን
ስለዚህ ወልድ ራሱ ልመና የሚቀበል የመንፈስ ቅዱስን ምልጃና ልመና ይቀበላል።
እንደዛ ይቀበላል ብሎ ክፍሉ አልተጻፈም። ውስጣችን ላይ ሆኖ ግን መንፈስ ቅዱስ እንደሚማልድ እንደሚቃትት ተናግሯል።
ይማልዳል እኮ አልከኝ። አዎ እኮ ወደ ማን ስለ ወደ ወልድም ወደ አብም እኮ አልከኝ አይደለ?
አዎ ይኸውልህ ኢየሱስ ክርስቶስ ኢየሱስ ክርስቶስ ምንድን ነው ያለው በዮሐንስ ወንጌል ምዕራፍ 14 ቁጥር 14 እና 15 ላይ
ስለዚህ ቆይ ስማኝ ወንድሜ፣ አንዴ ስማኝ። አረ ስማኝ በእናትህ አቢሲኒያ፣ አቢሲኒያ clear አድርገህልኝ ወደዛ እንሄዳለን። ስለዚህ ኢየሱስ ክርስቶስ የመንፈስ ቅዱስን ምልጃና ልመና ይቀበላል።
ክፍሉ ላይ ኢየሱስ አብ የሚል ክፍል አልተቀመጠም። ክፍሉ ላይ የተቀመጠው እንደዚህ ነው።
Okay። ስለዚህ ድጋሚ ልመልስ።
በደንብ ስማኝ፣ በደንብ አዳምጠኝ።
መንፈስ ቅዱስ ቆይ ቆይ፣ አይ እየሸወርክ እያታለልክ ስለሆነ መንፈስ ቅዱስ ወደ ማን ነው የሚማልደው?
አልሸወድኩም። ክፍሉ ላይ የተጻፈው ይኸውልህ፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል።
ወደ ማን ወደ ማን ነው የሚማልደው ስልህ ምን አልከኝ?
ወደ እግዚአብሔር።
እግዚአብሔር ስል ደግሞ አብ ወልድ መንፈስ ቅዱስ አይደል?
አብ ወልድ መንፈስ ቅዱስ ነው። እዛ ቦታ ላይ አልተጻፈም። ወደ ኢየሱስ ወደ ራሱ የሚል ወደ እግዚአብሔር ብቻ ነው።
በጣም ጥሩ፣ ችግር የለውም። ስለዚህ ምን አልክ? ልመናው የሚቀርበው ምልጃው የሚቀርበው ለአብም ለወልድም ለመንፈስ ቅዱስ ነው አልከኝ አይደል?
የኢየሱስ የመንፈስ ቅዱስ ምልጃ የሚለውን በአማኝ ውስጥ ሆኖ መቃተት፣ አማኙ በሚወድቅበት ሰዓት ላይ በሚደክምበት ሰዓት ላይ ድካሙን ለማገዝ አማኝ ውስጥ ያለው መንፈስ ቅዱስ እንደሚማልድ እንደሚቃትት ነው የተጻፈው።
ወንድሜ መንፈስ ቅዱስ መንፈስ ቅዱስ ጥሩ፣ በጣም ጥሩ። ስለዚህ ወደ ማን መቃተት ማለት መለመን መጸለይ ነው። ወደ ማን ነው የሚቃትተው? ወደ አብ ወደ ወልድ ወደ መንፈስ ቅዱስ አይደል?
ወደ እግዚአብሔር ብቻ ነው የተባለው። ነጥሎ የተጻፈ ነገር የለም።
እግዚአብሔር ማለት ማለት ነው ስለ ማን ነው አልከኝ?
አብ ወልድ መንፈስ ቅዱስ አንድ አምላክ።
ስለዚህ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ነው መንፈስ ቅዱስ የሚቃተው የሚለምነው የሚጮኸው አይደል?
የኔን ምልከታ አስቀምጬልሃለሁ። መጽሐፍ ቅዱስ እንደሚናገረው አንተ መንፈስ ቅዱስ ወደ ማን ነው የሚለውን አንተ ምን ብለህ ታምናለህ?
አይ፣ በጣም ጥሩ።
ወደ ወልድ ብቻ። እሺ አሁን ወደ እንሂድ፣ ወደ እንትን ወደ ክፍሉ እንሂድ፣ ወደ ዮሐንስ።
ወደ ዮሐንስ እንሂድ። አዎ፣ እንሂድ፣ ችግር የለውም።
እሺ
ለሰሚ መተው እኮ ነው ዋናው። ሰሚ ስላለ ለሰሚ መተው ነው።
እሺ እሺ ለሰሚ እሺ
ጥሩ። እሺ፣ ዮሐንስ ወንጌል ምዕራፍ 15 ልመለስ። እሺ፣ እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
እሺ በማን ያለውን?
ፍሬ ኧረ ቆይ ኧረ እየሰማ በእናትህ አቢሲኒያ አንዴ ስማ፣ ላንብብ እንጂ ምን ሆናል?
በእኔ ያለውን። በእኔ ያለውን። አንተ በግንዱ ላይ ነው ያለው።
ድምፅህን ቀንሰው please። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠረዋል። በጣም ጥሩ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ይህ ቅርንጫፍ በክርስቶስ ነው ያለው ወይስ አይደለም?
እሺ እውነተኛ የሆነ ግንድ ግንዱ ማን ነው? ኢየሱስ ነው። እዚህ ክፍል ላይ ግንዱ ኢየሱስ ነው። ግንዱ ላይ ያለ ነው ደግሞ እኛ አማኞች ክርስቲያኖች ነን።
ጴንጤዎቹ ጴንጤዎቹ ነው የምትለኝ?
አንተ ግንዱ ላይ ነው ያለኸው? አዎ ይህ ክፍል ለእኔ ነው የተጻፈው፣ ለአንተ አይደለም። ለዳኑ ሰዎች ነው የተጻፈው።
ለጴንጤ የተጻፈው ይሄ ይሄ ለጴንጤ የተጻፈው ለጴንጤ
አዎ አዎ፣ ለክርስቲያኖች፣ ለወንጌል አማኞች፣ ኢየሱስ ክርስቶስን ለተቀበሉ አምነው ለዳኑ ለሰዎች በሙሉ።
ጠቅላላ አሃ፣ ጥሩ እሺ። ስለዚህ እንደዛ ከሆነ አንደኛው ከፕሮቴስታንት ውስጥ እንግዲህ ከወንጌል አማኞች ውስጥ ከእናንተ ውስጥ ካልቪኒስቶች አሉ አይደለ?
አዎ ካልቪኒስት የሉም።
ካልቪኒስቶችን ይመለከታል ይሄ?
40 okay፣ 40 ማይሞሉ ሰዎች ናቸው። 40 ሚሊዮን ህዝብ ላይ 40 ማይሞላ ሰው የራሱ ምልከታ ይዞ ወጣ እንጂ እንደዛ የሚያምን የወንጌል አማኝ የለም።
ስማኝ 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 ወንድሜ አቢሲኒያ አቢሲኒያ ቆይ ስማኝ፣ ካልቪኒስቶችን ይመለከታል?
እኔ ካልቪኖች እነዚህን ይመለከታል። ካልቪኖች በምን እንደሚያምኑ ታውቃለህ?
መልስልኝ። ይመለከታል ወይስ አይመለከትም?
እሺ በመጀመሪያ ካልቪኖች በምን እንደሚያምኑ ታውቃለህ?
አቢሲኒያ ይመለከታል አይመለከትም በለኝ። ምክንያቱም አሁን ደረጃ እየመደብክ እያወጣ ስለሆነ ይሄ ይመለከታል እነሱን አይመለከትም
No no፣ አዎ ይኸውልህ አምነው ከዳኑ
ወንድሜ። ስለዚህ እነሱን አያካትትም። Okay፣ አላመኑም። ጥሩ
አምነው ከዳኑ አምኖ ከዳነ አዎ፣ ማንንም ኢየሱስ ክርስቶስ ለዓለም ነው የሞተው።
ስለዚህ አልዳኑም አላመኑም እነሱ።
ያንን አምኖ ለዳነ በሙሉ ነው የሚመለከተው። እዚህ ክፍል ላይ በእኔ ያለውን ብሏል ኢየሱስ።
ግን እነሱም አቢሲኒያ ስማኝ ወንድሜ፣ እነሱም ግን ጴንጤ ነን ነው የሚሉት። እነሱም ፕሮቴስታንት ውስጥ ነው ያሉት። እነሱም ወንጌላውያን ነው የሚሉት አይደል?
አዎ አሁን እኮ በወንጌል አያምኑ።
እንዴ አልዳኑም እኮ አልከኝ። በወንጌል ቢያምኑም አልዳኑም አልከኝ።
እሺ፣ ግን የእነሱን እይታ አይተኸው ታውቃለህ? በምን እንደሚያምኑ?
በደንብ አውቀዋለሁ ወንድሜ።
እሺ፣ ለምሳሌ አንተ ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 4 እስከ 6 አንብበ ስበክ ብትባል ምን ትሰብካለህ?
ከማወቅም አልፌ ከአማን ጋር ተወያይቻለሁ በዚህ ጉዳይ። ስለዚህ ተመለስ ወንድሜ፣ ወንድሜ ወንድሜ ስማኝ፣ እሱ ከእነሱ ጋር አውራ። So እኔ አጋንንታዊ ትምህርት ነው የሚያስተምሩት ብዬ የምፈርጅ ሰው ስለሆንኩኝ ከእነሱ ጋር አውራ። እሱ even አንተ ራሱ አልዳንክም ብዬ ነው የማስተምረው።
እሺ፣ አንተም አንተም ይሄን ጥያቄ የእነሱ መዳን አለመዳን እነሱን ጠይቃቸው ብዬ ልለፍ።
ይኸውልህ እኔ ከአማን ጋር በዚህ ጉዳይ ራሱ ተወያይቻለሁ። ስለዚህ ገብተህ ዩቲዩብ ላይ መመልከት ትችላለህ። በዚህ ጉዳይ ከእሱ ጋር ያወራሁት። So አሁን ምን እያልክ ነው?
እሺ ጥሩ።
ስለዚህ ካልቪኒዝሞች አልዳኑም፣ የክርስቶስ አካል አይደሉም አይደል ያልከው?
እነሱን ጠይቃቸው። እነሱን ብጠይቅ አይሻልም? አሁን በአንተው መንገድ ልሂድ፣ በአንተው መንገድ ልሂድ።
አይ አልክ እኮ አንተ አልክ አንተ No፣ አንተ አልክ ያልከውን ነው። ስለዚህ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ስለዚህ በክርስቶስ ሆኖ ፍሬ አለማፍራት ይቻላል ማለት ነው አይደል?
ክፍሉ ላይ ይኸውልህ በደንብ አስተውለህ ከሆነ በእኔ ያለውን ይላል። በግንዱ ላይ ያለው፣ በኢየሱስ ክርስቶስ ግንድ ላይ ያለው ኢየሱስ ክርስቶስን ተቀብሎ አምኖ የዳነ ሰው ነው። ይሄን ክፍል ስታነብ ይሄ እኔን አይመለከትም፣ የአንተ ምልከታ ግን እንዴት ነው ብለህ ንገረኝ።
በጣም ጥሩ። ስለዚህ ስማ አቢሲኒያ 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 ወንድሜ ስማኝ። ስለዚህ በክርስቶስ በግንዱ ላይ ሆኖ ፍሬ አለማፍራት ይቻላል ማለት ነው አይደል?
አረ እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ይሄ ሰው ይሄ የሚያመለክተው አንድ የዳነ ሰው ኃጢአት ውስጥ እ?
ለምንድን ነው ፍሬ ያላፈራው? ለምንድን ነው ፍሬ ያላፈራው?
እሺ ከዛ በፊት ግን ይሄ ክፍል አንተን እንደማይመለከት እኛን ግን እንደሚመለከት ተማምነሃል?
አቢሲኒያ ይኸውልህ እንደፈለግክ በለው፣ አንተ መብትክ ነው።
ተማምነሃል? እሺ ምክንያቱም የወይን ግንድ የተባለው ኢየሱስ ነው።
Okay አንተ እንደፈለግክ በለው።
የወይን ግንድ የተባለው ኢየሱስ ነው።
አቢሲኒያ አቢሲኒያ ወንድሜ አቢሲኒያ ስማኝ ወንድሜ አቢሲኒያ አቢሲኒያ ስማኝ፣ ይኸውልህ አንዴ ቆይ ጸድዬ፣ ይኸውልህ አቢሲኒያ የጴንጤን ትምህርት መጽሐፍ ቅዱስ መዝነ ነው እንዳልዳናችሁን ያሳያሉ።
በእኔ ያለውን ቅርንጫፍ ያለው ደግሞ እኛን ነው። ኢየሱስ ክርስቶስን ተቀበለን የዳነን ሰዎችን ነው።
አሁን ግን እሱን አይደለም እየመዘን ያለ ነው። So አንተ አልዳንክም ካልከኝ ስማኝ አቢሲኒያ፣ ጥሩ እሺ፣ አሁን እየመለስክልኝ ሂድ፣ እንደፈለግክ በለው።
ይሄ ለዳኑ ሰዎች የተጻፈ ነው። አንተ ደግሞ አልዳንክም።
It's okay። እሺ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ይህ ቅርንጫፍ ፍሬ ያላፈራው ለምንድን ነው?
ሰውየው ሰዎቹ በተለያየ መንገድ ኃጢአት ላይ ወድቀው ሊሆን ይችላል፣ ደክሞ ሊሆን ይችላል።
ስለዚህ መዳንን ታጣዋለህ ማለት ነው
በዛው ኃጢአት ግን ንስሐ ሳይገቡ የቀሩ እንጂ አንዴ ኃጢአት በሰራ ቁጥር ሁሉ ስምም ይሰርዘዋል።
እኮ መዳንን ታጣዋለህ።
አንዴ ከህይወት መጽሐፍ ላይ ይሰርዘዋል፣ አንዴ ይጽፈዋል፣ ይሰርዘዋል።
ስማኝ ወንድሜ፣ ስለዚህ ንስሐ ካልገባ መዳንን ታጣዋለህ።
እንደዛ አይደለም። ንስሐ ሳይገባ በዛው ቀጥሎ በዛው ከኖረ ሰውየው አልዳንም።
ንስሐ ባለመግባትህ መዳንን ታጣዋለህ ማለት ነው አይደል?
ንስሐ ባትገባ በዛው በኃጢአት ከቀረ፣ አዎ በኃጢአት ተዘፍቀ በዛው ኃጢአት መኖር ከጀመርክ ታጣዋለህ መዳን።
መዳንን ታጣዋለህ። መዳንን ታጣዋለህ። በጣም ጥሩ። ስለዚህ አንደኛው የፕሮቴስታንት ትምህርት መዳኔን አላጣውም የሚለው ትምህርት ወደቀ ማለት ነው።
እንዴት አታጣው? አይደለም፣ እንደዛ አይደለም። ምልከታው እንደዛ አይደለም። ከእነሱ አንደበት ነው መጠየቅ ያለብን።
አይ ያሉትን ነው የምነግርህ የሰማሁትን። ስለዚህ ከኔ ከአንድ በጆሮ የሰማሁትን አላጣውም ያሉት ነበረ።
ነው። በአንተ አካሄድ እንደዛ ከሆነ አንድ ሰው እስኪሞት ድረስ እስኪሞት ድረስ ምንም ኃጢአት መስራት የለበትም ነው።
አንተ ደግሞ ስማኝ አቢሲኒያ፣ ኧረ አቢሲኒያ ስማኝ፣ አቢሲኒያ ስማኝ። ስለዚህ ምንድነው ማድረግ ያለብህ መሰለህ ወንድሜ፣ ብዙ ያልዳኑ መዳኔን አላጣውም እያሉ ያልዳኑ ፕሮቴስታንት ወንድሞች አሉ። እነሱን ሰብስበህ አንድ አድርጋቸው መጀመሪያ፣ ኧረ ተው የተለያየ አስተምሮ ነው ያለን በመዳናችን ላይ ብለህ እነሱን ሰብስበህ ልታወራቸው ይገባል።
መዳን አናጣም ያሉት እነሱ እንደዛ አይደለም። አንድ ክርስቲያን ያመነ የዳነ ሰው ኃጢአት ሲሰራ ይጸጸታል፣ ንስሐ ይገባል።
ስለዚህ ቆይ ስማኝ ስማኝ ወንድሜ፣ ኧረ ስማኝ ስማኝ ወንድሜ። ስለዚህ እየዳንክ ነው። ስለዚህ አሁን እኛ አንተ እየዳንክ ነው፣ መዳን ልታጣው ስለምችል መዳን ዕለት ዕለት እየፈጸምክ ነው አይደል የምትሄደው?
መዳንን የዳነ ሰው ይፈጽማል መዳኑን።
መዳኑን ካልፈጸመ መዳኑን ያጣል አያጣውም?
መዳኑን መፈጸም ማለት ኃጢአት ላይ ወድቆ ንስሐ ሳይገባ በዛው በኃጢአቱ ተዘፍቆ ከቀረ ያ ሰው አልዳንም፣ አይገባም፣ ያጣል።
በሁሉም ነገር መዳኑን እያስጠበቀ መዳኑን እያጸና ካልጠበቀ መዳኑ ያጣል አያጣውም?
እያጸና ስትለኝ ለምሳሌ የምታጸናው እንዴት ነው?
መዳኑን ያጣል አያጣውም?
እሺ እያጸና የሚለውን ያንተን ምልከታ አስቀምጥልኝና ላስረዳ።
መዳኑን እየፈጸመ ካልመጣ እኔ ከኔ አትኮርጅ፣ ያንተን ንገረኝ።
ምን ኮረጃ እንዴ?
ስለዚህ መዳንህን የምታጸናው እንደ ፕሮቴስታንት ንገረኝ።
ቆይ
እኔ እንደ ኦርቶዶክስ የራሴ አስተምረዋለኝ። አንተ የፕሮቴስታንት ያንተን ንገረኝ።
ያሬድ ያሬድ፣ እኔ እኮ አማኝ ነኝ።
ስማኝ አቢሲኒያ፣
እኛ ይኸውልህ
ኧረ ስማኝ በእናትህ አቢሲኒያ፣ አቢሲኒያ ጥሩ እሺ፣ ስማኝ።
መድኃኒቱን ኢየሱስን ይዤ ነው የመጣሁት። መድኃኒት የሆነውን ኢየሱስ።
መዳንህን ካልፈጸምከው መዳንን ታጣዋለህ አይደል?
መዳን መፈጸም ማለት አንተ በስራ የሚፈጸም አይደለም። አንድ ሰው ኃጢአት ላይ ሊወድቅ ይችላል።
የኔን ተወኝ፣ የኔን ለኔ ተወው።
አንድ ክርስቲያን
የፕሮቴስታንትን መዳን አፈጻጸም ትነግረኛለህ።
መዳንን ካልፈጸምከው መዳንን ታጣዋለህ አታጣውም?
Okay፣ አንድ ክርስቲያን ኢየሱስ ክርስቶስን አምኖ ተቀብሎ የዳነ ክርስቲያን ኢየሱስን እየመሰለ ነው። ኢየሱስን እየመሰለ ይኖራል። ኃጢአት ላይ ሊወድቅ ይችላል። ኃጢአት ላይ ሲወድቅ ግን ንስሐ ገብቶ ተጸጽቶ ንስሐ ገብቶ ወደ እግዚአብሔር ይጸልያል።
በጣም ጥሩ። ንስሐ ካልገባ መዳኑን ያጣዋል አይደል?
ንስሐ አልገባ ሲጀመር ንስሐ ካልገባ ካልተጸጸተ ያ ሰው መጀመሪያው ነው ያልዳነ ሰው ነው።
ድኖማ የክርስቶስ አካል ሆነ እኮ ይኸው።
በቃ የክርስቶስ አካል የሆነ ሰው ኃጢአት ሰርቶ ዝም አይልም።
ይኸው ይወገዳል ፍሬ ስላላፈራ ይላል እኮ።
ፍሬ ማፈራው ኃጢአት በሰራ ቀን ነው የምትጣለው የምትቆረጠው።
ወንድሜ
የምትቆረጠው መቼ ነው?
ስማ፣ እያወራን ያለ ነው አንድ ሰው ኃጢአት ሰርቶ ፍሬ ማፍራት አቅቶት የስጋ ፍሬ እያፈራ ወደ መንፈስ ፍሬ መምጣት ካልቻለ መዳኑን ያጣዋል አያጣውም?
በኃጢአት ተዘፍቆ በዛው ቀረ መዳኑን ያጣል።
ጎበዝ፣ በቃ ተስማማን።
ግን በአንተ አካሄድ ከሆነ ሰውየው ኃጢአት በሰራ ቁጥር ይቆረጣል።
እኔ እናንተ ተስማማን። በጣም ተስማማን።
ቁርጥ ምድር ላይ አንድ ሰው አይኖርም።
ስማኝ፣ ተስማማን።
ኃጢአት በሰራ ቁጥር ሰው የሚቆረጥ ከሆነ
አቢሲኒያ ተስማማን እኮ ወንድሜ፣ በቃ ስለዚህ ይኸው አቢሲኒያን ድጋሚ ነግሯቸዋል።
ግን እሺ ታዲያ ይህንን ኢየሱስ ክርስቶስን ያሬዶ ለምን አትቀበልም አንተ?
ስለዚህ ወይ አቢሲኒያ አቢሲኒያ ወንድሜ አንዴ ከኔ ጋር ሁን እሺ ወንድም አለ ይኸውልህ። ስለዚህ አሁን በምን ተስማማን እናንተ? አንድ ሰው ኃጢአት እየሰራ ጌታን ተቀበላል መጨረሻ ላይ ኃጢአት እየሰራ በደል እየሰራ በንስሐ ካልገባ መዳኑ ያጣዋል። በቃ ይሄ እንግዲህ ይሄንን ከሌሎቹ ፕሮቴስታንት ወንድሞች ጋር እግዚአብሔር ይርዳ። እንግዲህ አሁን በውስጥ ይቀጠቅጠዋል። እንግዲህ አሁን መዳንን አንድ ሰው ካልካደ መካዱ ብቻ ነው የሚያሳጣው እንጂ ኃጢአት መስራቱ አያሳጣውም የሚለውን ሁሉ ውሃ በላህባቸው። ይኸው comment ላይ አያጣውም እያሉ ይጽፍልሃል። ስለዚህ እነሱ ይልቅ follow አድርገህ ብታድናቸው ይሻላል። እኔን ጌታ ተቀበል ከምትል እነሱ ነው የጌታ አስቀብላቸው። ምክንያቱም ፈጽሞ ይኸው ሁለታቸው የተለያየ አይነት ጌታ ነው እያላችሁ የማየው። የአንተ ጌታ መዳንን ልታጣው ትችላለህ፣ ንስሐ ግባ እያለ ያስተምርሃል። የሌሎቹ ደግሞ no መዳን አታጣውም እስካልካድክ በስተቀር በኃጢአት ምክንያት አታጣውም፣ ንስሐ ገባህም አልገባህም መዳን አታጣውም ይለዋል። ስለዚህ እኔን ሳይሆን ጌታን ተቀበል ማለት ያለብህ ወንድሞችን ታች በአንተው እምነት ሆኖ በፕሮቴስታንት ስር ሆኖ የተለያየ view ያላችሁን እነሱን ጌታ እንዲቀበሉ አድርጋቸው። አንተን ጌታ እንግዲህ አላውቅም።
ማን ያስወጣው? አስወጥተውታል? ኧረ ማንም አላስወጣም፣ አላስወጣውክም። እንዴ ምን ሆነህ ነው? ዝም ብለህ ነው የወጣኸው። በራስህ ሰዓት ወጥተህ አስወጣችሁ ትላለህ።
እኔ ነኝ ሚኪዬ፣ እኔ ነኝ እንዴ አደረቀው እኮ።
አዎ፣ አይ ደህና ሁን ብለን ማሰናበት እንችላለን። ችግር የለም።
የልብ ካውያ ነው። አረ ይቅር፣ ይሄማ ባይገባ ይሻላል። በእውነት እኔ ላዳመጥኩት በጣም ነው ይሽከረከራል። እዛው ጌታን ተቀበል ይለዋል 10 ጊዜ።
እስቲ ፊላዬ፣ እስቲ ፊላዬ
ኤፍሬም ከሰራለት እሺ፣ ፊልዬ እንኳ አወራዋለሁ። ኤፍሬም ከሰራለት ኤፍሬም ሰርቶልሃል።
ኧረ Break ውሰድ ያሬድዬ፣ Break ውሰድ።
በቃ ያሬድዬ
ውይ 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 ውይ።
አዎ በቃ ቀጥሉ። እሺ።
ይሰማል።
እሺ።
አዎ፣ ትንሽ ቆይ ያሬድዬ እዛውንና እስቲ ቆይ ኤፍሬምን አንድ ጥያቄ ልጠይቀውና እስቲ አዳምጠው ትንሽ ያሬድዬ ሳትወጣ ማለት ነው። አንተም ትንሽ break እንድታደርግ እኔም 5 ደቂቃ ነው የማወራው፣ ግን ትሰማዋለህ ከራሱ ሀሳብ።
ችግር የለውም፣ ችግር የለውም ሚኪዬ። የኤፍሬምዬ ሰው መዳኑን ያጠዋል ወይስ አያጣውም? አንተ አሁን መዳንን ታጣዋለህ ወይስ አታጣውም?
መዳኔን አላጣውም።
Okay፣ ኃጢአት ሰርተህ ንስሐ ካልገባ መዳንን ታጣዋለህ አታጣውም?
ያው እኔ አሁን ኃጢአትን በሁለት መንገድ ነው የማየው።
ጥያቄን ስማኝ ኤፍሬምዬ፣ ኃጢአት ሰርተህ
አውቄ አይ እሱ ላብራራልህ ያሬዶ።
አዎ በሁለቱም መንገድ ይኸውና፣ ቆይ ይኸውልህ እኔ አሁን ብትጠይቀኝ አጣዋለሁ ንስሐ ካልገባው፣ ምክንያቱም እኔ ሁለት ኃጢአት አልከፍልም።
እኔ ኃጢአትን በሁለት መንገድ ነው የማየው።
ኃጢአት በእግዚአብሔር ፊት እግዚአብሔርን የሚያሳዝን ነገር ሁሉ ኃጢአት ነው።
አዎ።
So ትንሽ ትልቅ የምለው ነገር የለም። ለምሳሌ ብሰርቅ በዋሽ ቶ ሌላውን በዋሽ አንድ ወንድሜን በዋሽ ያ ኃጢአት ነው። ስለዚህ ለዛ ውሸቴ ንስሐ ሳልገባ እግዚአብሔር እወድሃለሁ ድኛለሁ ብዬ በኋላ ውሸታምነት ነው። So እኔም ብጠይቀኝ እንደዛ ነው መልስልህ። አዎ ንስሐ ካልገባ አወጣዋለሁ እልሃለሁ እንጂ ለሁለት ይከፈላል ኃጢአት ምናምን ብዬ ሳይሆን መጀመሪያ ምን ታደርግልኛለህ? አንድ ሰው ኃጢአት ሰርቶ ይሄ ያመነ የዳነ ሰው ኃጢአት ሰርቶ ንስሐ ባይገባ መዳኑን ያጠዋል ወይስ አያጣውም ነው ጥያቄ። ከዛ ታስረዳኛለህ።
አያጣውም።
ንስሐ ባይገባም አያጣውም።
ከዛ የመጽሐፍ ቅዱስ ጥቅስ ልጥቀስልህ።
እኮ አይ አያጣውም፣ ንስሐ ባይገባም አያጣውም። አቋምን ልወቀው።
ስለዚህ አይ ጥቅስ ልጥቀስልና ከዛ በኋላ እንትኑን ላብራራልህ የኔን ሀሳብ ማለት ነው።
ትጠቅሳለህ እኮ ወንድሜ፣ አቋምህን ልወቀው። ምክንያቱም እንደዚህ በጣም እየሸው በቃ ሁለት አይነት ነገር ስለምታወሩ አንድ አቋምህን ልስማው።
እሺ።
አንድ ሰው ንስሐ ኃጢአት ሰርቶ በደል ገብቶ ንስሐ ባይገባ መዳኑን ያጣል ወይስ አያጣውም?
አያጣውም።
በጣም አሪፍ። እሺ፣ ስለዚህ ቅድም ወንድም አንተን follow አድርጎ ከአንተ ጋር እንድታወሩ በዚሁ መልእክትን አስተላልፋለሁ። አሁን ቀጥል። አያጣውም ያልክበትን ማስረጃ ስጠኝ።
አንደኛ ቆሮንቶስ ምዕራፍ 3
እሺ፣ እናንብበዋታለን።
ቁጥር 15፣ ከቁጥር 15 ጀምሮ።
አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 15። እሺ፣ ያው አንደኛ ቆሮንቶስ ምዕራፍ 3 አይደል? አይደል ኤፍሬም? ኤፍሬም።
ኔትወርክ የያዘው መሰለኝ።
አዎ።
ላይ ከሚኪ አጠገብ።
አዎ።
ቁጥር 15 ላይ።
እሺ። ኦ አለ እንዴ? እሺ፣ እናነበው።
መጣ መጣ።
የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ምንድን ነው የማነበው? አልገባኝም። ኤፍሬም።
ኤፊ፣ ኤፍሬም፣ ኤፍሪዬ፣ ኤፍሬም።
እኔ የሚቀጥራ ነው።
ላይ ወይ።
ኤፍዬ፣ ኤፍሬም። እሺ ኤፍሬም።
አይሰማም ወይ?
መጣ። ኔትወርክ እያስቸገረ ነው መሰለኝ።
አ
እሺ፣ አሁን ያነበብክልኝ ክፍል ላይ ኃጢአት ብትሰሩ ንስሐ ባትገቡ የሚለው አሳየኝ። አልገባኝም። ለምንድን ነው የሰጠኝ ይህን ክፍል?
ስራው የተቃጠለበት ግን ሽልማቱ ይቀርበታል፣ እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው ይላል።
አልገባኝም። የማንም ስራ የተቃጠለበት ቢሆን ይጎዳበታል።
ስለዚህ ይኸውልህ መጀመሪያ እ
ምንድን ነው? ምን ማለት ነው? ምንድን ነው? አልገባኝም
እንዴ ስራ ማለት ምን ማለት ነው? የመንፈስ ስራና አሁን የስጋ ስራ አለ።
እኮ አልገባኝም። እዚህ ጋር የሚያወራው የትኛውን ስራ ነው?
እንዴ ይሄ የመንፈስን ስራ ነው። ለምሳሌ እንደ አንድ ክርስቲያን እኔ አሁን እኮ መጀመሪያ ሀሳቤን ላስረዳ ስል እምቢ ስላልከኝ ነው ያሬዶ።
አሃ እያወራን ያለው እኮ ወንድሜ ኃጢአት አንዴ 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 እሰጥሃለሁ።
እኔ ኃጢአትን የማየው አንዴ 2 ደቂቃ ብቻ፣ 2 ደቂቃ ብቻ ስጠኝና ከዛ በኋላ እንትን በለኝ።
አሁን ይኸውልህ እያምታታኸኝ አይደለማ። So ይኸውልህ
እያምታታው አይደለም።
ማንም ስራ እስቲ 2 ደቂቃ ልስጥህ። ቀጥልሽ። ቀጥል ቀጥል።
እኔ አሁን ኃጢአትን የማየው በሁለት መንገድ ነው። ለምሳሌ እንደ ክርስቲያን እኔ እንደ ዳንኩኝ እኔ በክርስቶስ እሺ ቀስ ብዬ እያወራሁ
እሺ ቀስ እያልክ አስረዳ። ቀስ እያልክ አስረዳ ወንድሜ። አንዴ ይኸውልህ ኤፍሬም አሁን note ሊይዝ ስለሆነ ኃጢአት በሁለት መልኩ ነው የማየው። እንግዲህ በሁለት ክፈለውና ኃጢአትን ምንና ምን እንደሆነ ልስማ። እሺ ቀጥል።
አዎ እሱ ላብራራልህ ነው እኮ። እኔ እንደ ክርስቲያን በክርስቶስ ኢየሱስ ባምንም ስጋዬ ፍጹም ስላልሆነ የምሰራው ኃጢአት አለ። ግን daily life ኤ አድርጌ አይደለም የምኖረው። ለምሳሌ ወይ ሴተኛ አዳሪዎች ወይ ዘፋኞች ወይ እንዲህ አይነት እንትኖች እነዚህ daily life ኣቸው ነው። ይሄ ማለት የህይወት ዘይቤያቸው ነው ማለት ነው። ስለዚህ እንደ አሁን እዚህኛው ቁጥር 15 ላይ የሚያወራው ክርስቲያን ሆኖ በድካም የሚሄድ ሰው ክርስቶስ ኢየሱስን አልካደም፣ በክርስቶስ ኢየሱስ አምላክነትና ያምናል፣ ግን በህይወቱ ፍሬ አያፈራም፣ ደካማ ነው። ይሄ የመንፈስ ስራዎችን ምናምን አይሰራም። ለምሳሌ የቆሮንቶስ ቤተክርስቲያንን ስናያቸው በጣም በኃጢአት የተጨመላለቁ በክርስቶስ ኢየሱስ ያምናሉ፣ ግን በጣም ብዙ ኃጢአት ያለባቸው ቤተክርስቲያን ናቸው። ስለዚህ ጳውሎስ ለእነዚህ ሰዎች
ኤፍሬም እኔ ያልገባኝ ነገር ይኸውልህ እድል ሰጠውክ። አንዴ ይኸውልህ አሁንም ምንም ግልጽ እያወራ አይደለም። ኃጢአትን በሁለት ከፈልከው አይደለ?
አ
በአጭሩ ንገረኝ፣ ምንና ምንድን ነው የሚባሉት?
የስጋ ኃጢአትና ሌላስ? እ እንዴ ኤፍሬም በቃ ወይ በሌላ ቀን ኔትወርክ ሲስተካከል ግባ ወይ ድግም።
በቃ ከፊላ ጋር አውሩ ያሬድዬ። መጀመሪያም
እሺ መቅዲ ትቀድማለች ወይስ ፊላ ነው ቀጥሎ?
ፊላ ነው። አይ ፊላ ይቀድማል። I think ይመስለኛል፣ በመሰለኝ ነው እንግዲህ።
በመሰለኝ ነው ያዝከው። እሺ ፊላ እንዴት ነህ? ፊልሞን
እኔ ነኝ እያለች ነው መቅዲ።
አዎ መቅዲ ናት እንዴ? እሺ
ያሬድ እንዴት አመሸ? ደህና አመሸ? እንደምን?
ደህና እግዚአብሔር ይመስገን። ይቅርታ መቅዲ ትቀድማለች ይመስለኛል። እኔ እቀድማለሁ እያለች ነው።
It's okay, it's okay። ተቅደም ተቅደም፣ ችግር የለም።
አዎ፣ አንዳንድ ሰዎች ያሬድዬ ከታች mute ለምን አታደርጋቸውም?
እሺ መቅዲ።
እነሱ ቤት ስንሄድ እኛን mute ያደርጉናል፣ ከአንዳንድ ነው mute የሚያደርጉን ምናምን የሚሉ ሰዎች አሉና በጣም ከይቅርታ ጋር በጣም የወጣ ስድብ ካልሆነ በስተቀር፣ በጣም እላፊ ካልሆነ በስተቀር mute ማንንም አናደርግም። እነሱ ቤት ገና የእግዚአብሔርን ቃል ስንጽፍ mute ስለሚያደርጉን እነሱ እኛ mute አናደርጋቸውም። እነሱ እኛ እንደነሱ አይደለንም፣ አልተሰራንም በእነሱ አይነት አስተሳሰብና አይምሮም የለንበትም እና እነሱ ስላደረጉ እኛ አናደርግም ለማለት ነው። የሚሳደቡትን ግን በጣም መጥፎ ቃላት የሚናገሩትን ግን እናሰናበታቸዋለን። ለምርቃት የሚሆንን ደግሞ ስድብ እንቀበላለን።
Okay።
እሺ ሰላም መቅዲ።
ሰላም ሰላም።
እሺ ከየት ቤተ እምነት ነሽ?
እንትን የባሌ follower ትንሽ ስለሆነ live አያስገባውም። በእኔ ገብቶ ነው። ከእሱ ጋር አውሩ።
እሺ እግዚአብሔር ይመስገን።
ጤና ይስጥልኝ።
ማንም በል።
አሮን።
አሮን ከየት ቤተ እምነት ነህ?
ከኤምኬሲ።
ከኤምኬ።
ከኤምኬሲ።
መሰረተ ክርስቶስ።
መሰረተ ክርስቶስ።
እሺ መሰረተ ክርስቶስ ጥሩ።
ያ።
ህብረት የምታደርገው እዛ ነው። ጥሩ። አንድ ሰው መዳኑን ሊያጣው ይችላል?
አይችልም።
አያጣውም መዳኑን?
አያጣውም። አዎ።
ጥሩ። ኃጢአት ሰርተህ፣ ዝሙት ሰርተህ፣ አመንዝረህ ወይም ሰው ገለህ ወይም ዋሽተህ ወይ ሰርቀህ ንስሐ ባትገባ መዳንን ታጣለህ? አታጣውም?
አላጣውም።
አታጣውም።
አዎ።
በጣም ጥሩ።
ቆይ እዚህ ጋር አንድ ነገር ላስተካክል መጀመሪያ።
እሺ አይ ቆይ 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 ቆይ፣ አይ ምንም የምታስተካክል ነገር የምታስተካክለው ንግግር እንትኑን ነው ትምህርትን ነው።
No ጥያቄን እያስተካከልከው ነው መሄድ አለብህ። ማለት የጠየቀው ጥያቄ አሁን አንድ ሰው መግደል፣ ዝሙት ማድረግ ብለሃል።
አንዴ ወንድሜ ወንድሜ ይኸውልህ፣ ኧረ ስማኝ አንዴ፣ ቆይ አንዴ ስማኝ ወንድሜ፣ ጥያቄን አቀረብኩልህ፣ መልስ መለስክልኝ።
እሺ።
ከዛ መልስህን በመልስህ ማስተላለፍ የፈለግከው መልእክት አንተ ታስተላልፋለህ። እኔን ጥያቄን አታስተካክለው።
ነው ብዙ ጊዜ አጭር መልስ መመለስ ማለት ወደ ስህተት ውስጥ ወይም ደግሞ ወደ ራስ መንገድ ውስጥ ለማስገባት ይጠቅመሃል፣ ወይም ደግሞ ተናጋሪውን ለማሳሳት ቆንጆ መንገድ ይከፍትልሃል ማለት ነው።
ልታብራራ እኮ ነው ወንድሜ፣ ልታብራራ ነው። ኧረ ስማኝ በእናትህ ልታብራራ ነው።
ነገሩ ችግር የለውም። ቀጥል። እሺ፣ ችግር የለውም። ቀጥል።
ልታብራራ መጽሐፍ ቅዱስ ከፍቼ አንተም ንስሐ ቢገባ መዳን አያጣውም ያልክበትን እሱ ልታብራራልኝ ነው።
ያ ያ
እሺ ገላትያ 6 ላይ
በቃ ጥሩ ችግር የለውም።
ገላትያ 6 እንዲህ ይላል፣ ያው አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና።
እህ እህ
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል።
እህ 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 እህ
እሺ ይሄ የተጻፈው ላመኑ ክርስቲያኖች ነው ላላመኑ ክርስቲያኖች?
ላመነ ነው የተነገረው። አሁን
ለዳኑ የጻፈው ወይስ ላልዳኑ?
ለዳኑ ሰዎች ነው የተጻፈው።
በጣም ጥሩ።
ያ
በገዛው ስጋ የሚዘራ ከስጋ መበስበስን ያጭዳል ማለት ነው።
እህ
ምን ማለት ነው?
እዚች ጋር አንድ ያልገባ ነገር ነው አለ። በስጋ የዘራ በስጋ ያጭደዋል ይልሃል እያለ ነው ያለው። የሰው ልጅ ሶስት ነገሮች ኦ አዳምጠኝ፣ አዳምጠኝ፣ ጥያቄህን ጨርሰሃል።
ጥያቄ እሱን አይደለም። ይኸውልህ፣ ይኸው ወንድሜ ረጋ በልና ይኸው አንዴ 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 አትቆጣ ወንድሜ፣ ቆይ አትቆጣ፣ ረጋ በል።
አዳምጠኝ፣ አታስተካክለው። አዳምጠኝ ነው መጀመሪያ። እሺ እሺ
ይኸውልህ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ይላል።
እህ ትክክል።
አሁን የምፈልገው አንተ የምታብራራልኝ፣ ረጋ በል በእናትህ፣ የምታብራራልኝ በገዛው ስጋ የሚዘራ ከስጋ መበስበስን ያጭዳል።
አሁን ይላል ያ እህ እህ
የሚዘራ ከስጋ መበስበስን ያጭዳል ማለት ምን ማለት ነው? መበስበስ የተባለው ምንድን ነው?
አሁን መበስበስ ማለት የስጋን መበስበስ ነው፣ ወይም ደግሞ የስራ መቃጠል ነው።
እ?
አሁን ጥያቄህን አንዴ ከጨረስክ በኋላ ጥያቄህን ጠይቀሃል።
ምንድን ነው?
ከዛ በኋላ እኔ እንዳብራራልህ ፍቀደኝ እንድናገር።
ረጋ ብለህ ንገረኝ ወንድሜ። ረጋ በል እኮ ነው ያልኩት ያለው ልስማክ ነው።
አታቋርጠኝ። እሺ፣ አታቋርጠኛ።
እንዴ፣ ይኸውልህ እኔ ይሄ የመጮህ ምናምን ባህሪ የለኝም።
እሺ
ሰው ረጋ ብለህ ሳትቆጣ ሳትበሳጭ አውራኝ።
እሺ። እኔ ምንም
ሰው ይኸውልህ tone ህ ረጋ አድርገውና በገዛ ስጋው የሚዘራ
እሺ። አይ ባህሬ ነው፣ እንደዚህ ነው የምናገረው።
አዎ፣ ግን አስተካክለው ለዛሬ።
እሺ።
በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል። አሁን ይሄ ማለት ምን ማለት ነው? ፍታልኝ። ያው ሰጠውክ።
Okay ጥሩ ልፈታልህ እኮ ነው።
እሺ።
አሁን የሰው ሁለንተና የሚባል ነገር አለ። የሰው ሁለንተና መንፈስ፣ ነፍስ፣ ስጋ የሚባል ነገር አለ። የሰው ልጅ አንድ ጊዜ በኢየሱስ ክርስቶስ ልክ እንዳመነ መንፈሱ በጌታ ዘንድ ናት፣ ድናለች፣ በአብ ቀኝ ናት ያለችው ማለት ነው። ስለዚህ አሁን በሰው ልጅ በስራ በኩል ደግሞ ወደ ማደግ ደረጃ የሚካሄድበት ሁኔታ አለ። ነፍስህን ወደ ማዳን ደረጃ የምትሄድበት እንትን አለ፣ ሂደቶች አሉ። ስጋህን ደግሞ በጌታ ዘንድ ትድናለች እንጂ የሰው ልጅ በስራው አያድናትም። ስለዚህ አንተ በስጋ የምትሰራው ኃጢአት አለ። ስጋ ለክፉ የተሰጠች ናት፣ ከክፉ ጋር ናት። ስለዚህ በስጋ የምትሰራውን ስራ ኃጢአቶችህን በሙሉ እዚሁ ምድር ላይ ባለበት ሂደትን በስጋ መበስበስን በስጋ ስራ ታገኘዋለህ። በክፋት መንገድን እየተቀጣ የምትሄድበት ሁኔታ አለ ማለት ነው። ስለዚህ በስጋ የዘራኸውን በስጋ ታጭደዋለህ ማለት ነው። እዚሁ ያጠፋኸው ነገርን እዚሁ በስጋ ዋጋህን የምታገኝበት ሂደት ነው የሚያሳይ ይሄ ክፍል።
አሃ፣ ጨረስክ?
አዎን።
በደንብ አስተውል ያልከውን።
ያ።
ኃጢአት ስትሰራ የምትቀጣው በምድር ነው እንጂ በሰማይ አይደለም እያልክ ነው አይደል?
ያ በስጋ በሰማይ ሲልህ አሁን በምን አይነት መሰለ የስጋን ዋጋ በስጋ የምትከፍላት ናት።
ያ ምንድን ነው? Clear አድርግልኝ። መቅዲ መቅዲ አልኩኝ ወንድሜ፣
አሁን የሰው ልጅ ስጋ
አንዴ ስማኝ።
እሺ።
ማነው ስምህ? ይቅርታ።
አሮን።
አሮን። እሺ፣ ይኸውልህ አሮን ወንድሜ ስማ፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ብለህ ይሄን በምን ፈታኸው?
ትክክል።
ኃጢአት ምንም ኃጢአት ብትሰሩ የምትቀጡት በስጋችሁ ነው፣ በምድር ላይ ነው እንጂ በሰማይ አትቀጡም አይደል ያልከው?
እሺ ቀጥል፣ ችግር የለውም።
ነው አይደለም? አይ እንዳልሳሳት ነው።
ትክክል፣ ችግር የለውም።
ነው አይደለም?
ቀጥላ።
ችግር የለውም ቀጥል አትበለኝ፣ confirm አድርግልኝ።
ብያለሁ። አዎ ብያለሁ።
እየተስማማን እኮ ነው። ቀጥል ተባልክ።
No, አይ አሮን ይኸውልህ ያልከውን confirm አድርግልኝ፣ ምክንያቱም ማረጋገጥ እፈልጋለሁ።
አቤት።
በኃጢአት ስትሰራ የምትቀጣው በስጋክ ነው እንጂ ለምሳሌ በበሽታ በራስ ምታት በምናምን በምናምን ሊሆን ይችላል እንጂ ኃጢአቱ መዳንህን አያሳጣውም፣ በሰማይ ምንም አይደርስብም እያልክ ነው አይደል?
አያደርስብህም። አሁን
በጣም ጥሩ።
ያ።
በገዛ ስጋው የሚዘራ ከስጋ የስጋ ስራ ነው የተባለው አይደለ? የስጋ ስራ የሚሰራ ወይም ኃጢአትን የሚሰራ አንተ ያልከው ምንድን ነው? በምድር ላይ ይቀጣል እንጂ በሰማይ ምንም አይሆንም አይደል ያልከው?
ያገኛታል በምድር። Okay.
Okay ሳይሆን ነው አይደል?
ነው፣ ትክክል ነው።
ጥሩ።
Okay.
እሺ፣ ገላትያ 5 ላይ እንዲህ ይላል፣
እሺ።
የስጋ ስራም የተገለጠ ነው። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። እህ ሳይሆን ይሄን ምን እናድርገው?
ጥሩ ነው። አሁን እኮ ቅድም ከመጀመሪያ ጥያቄ ስትጀምር ላወራልህ ስል አቋርጠኸኝ ወደ ሌላ ጥያቄዎች ነው እየሄድክ ያለው።
አላቋረጥኩም። No. No, አሮን አሮን አሮን
እሺ ችግር የለውም ላብራራልህ። አሁን አታቋርጠኝ፣ ላብራራልህ፣ ልንገርህ።
አሮን ቅድም ብዬ ነበረ።
እኔን አታስገባኝም በምትፈልገው መንገድን። አሁን አድምጠኝ እስኪ እኔን አድምጠኝ
ቆይ ስማኝ። ኧረ አዳምጣለሁ። ታወራለህ እኮ ስማኝ።
እኮ ላብራራልህ፣ አድምጠኝ።
ይኸውልህ
ተወው፣ ጥያቄን ሰምቼሃለሁ።
በስመ አብ።
በቃ አታብራራው።
ለምንድን ነው የማልጠይቀው እኔ?
አንዴ መቅድዬ ተረጋጋ፣ ወንድማችን አሮን okay፣ ተረጋጋና
አሮን ነው እንጂ። እሺ ቅድም ምን አልከኝ? አንድ ሰው ቢዘሙት ቢያመነዝር፣ mute አድርግ፣ ጌትነት mute አድርግ please፣ ማናችሁም እንዳገቡ። እሺ አንድ ሰው ሙት ይቀጣል ወይ መዳኑን ያጣል ወይ ስለ አያጣውም፣ በምድር ብቻ ነው የሚቀጣ አልከኝ።
ጳውሎስ ደግሞ ምን አለ? የሚዘሙት፣ እርኩሰት፣ መዳራት፣ ጭራሽ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ እነዚህ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ እነዚህ ሁሉ የእግዚአብሔር መንግስት አይወርሱም አለ።
Yes.
ስለዚህ አንተ ካልከው ጋር አይጋጭም?
አይጋጭም። ማይጋጭበትን መንገድ እነግርሃለሁ።
ንገረኝ።
አይጋጭም።
እሺ እሺ እሺ፣ ንገረኝ።
ጥሩ ነው። አሁን እዛች ጋር አንዳንድ ኃጢአቶች የሚባሉ ነገሮች አሉ። እንደ ኃጢአት አሁን በዚህ ዘመን ኃጢአት ተብሎ የሚባለው በአንድ ልጁ በኢየሱስ ክርስቶስ ስራ ያለማመን ነው። በኢየሱስ ክርስቶስ ያመነ ሁሉ እንደዳነ ሁሉ ኢየሱስ ክርስቶስ ያለማመን ነው እንደ ኃጢአት የሚቆጠርብህ። አሁን እዚች ጋር እየተጠቀሱት ያሉት ነገሮችን የስጋ ስራ የሆኑ ውጤቶች ናቸው። የስጋ ስራ ደግሞ ስጋ ለሞት ተሰልፎ ተላልፎ የተሰጠ ነው። ለዚህ ለሞት ከተሰጠ ስጋ ማን ሊያድነኝ ይችላል ይላል ብሎ ጳውሎስ። አሁን ይሄ ስጋችን ለሞትና ለመበስበስ የተሰጠ ስራ ነው። ይሄ ሟች ነው። በትንሣኤ ሰዓት ብቻ ነው normally ሙሉ ተቀይሮ ልንነሳ የምንችል እንጂ በስጋችን የምንሰራው ነገርም በስጋ መበስበስን አጭደን የምንጨርሰው ነገርን ነው። እና መንግስተ ሰማያትን ደምና ስጋ አይወርስም ይላል መጽሐፍ ቅዱስ። ስጋና ደም መንግስተ ሰማያትን አይወርስም። ነገር ግን የኛ የመዳናችን ዋስትናችን የተሰጠን ወይም ደድኗል ብሎ የሚለው አንድ መንፈሳችን ነው። አዲስ የተወለደው መንፈሳችን ነው። የዳነው መንፈሳችን ነው። ነገር ግን ስጋና ነፍሳችን ግን በጌታ ቀን ነው የምትድነው፣ ሙሉ ለሙሉ መዳኗን የምታረጋግጠው። ስለዚህ ይሄንኛው አሁን እየጠቀሰልህ ያለው መንግስተ ሰማያትን አይወርስም እያለውን የስጋ ስራህንን እንጂ ስጋህንን እንጂ ነፍስህን ወይም ደግሞ በኢየሱስ ክርስቶስ በማመን ያገኘኸውን የመዳን ውጤትህን አይደለም፣ አያበላሸውም። ይሄ
እሺ ጨረስክ አሮን?
አዎን።
Okay፣ ምንም አልመለስክልኝም። ድጋሚ ልጠይቅህ። አንተም ባወራክ ነው የሚሻለው። ዝም ስልህ ምንም የማይገናኝ ነገር ስለምታወራ። እሺ
እንትን አይገናኝም።
ይሄ የተጻፈው ለዳኑ ክርስቲያኖች ነው አይደለም? በመጀመሪያ እህም ሳይሆን ለዳኑ ክርስቲያኖች ነው አይደለም?
በትክክል።
ነው። እነዚህ የዳኑ ክርስቲያኖች መዳራት እንግዲህ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል እያለ ከዛ አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉ ይላል የእግዚአብሔርን መንግስት አያወርሱም።
እስኪ ምዕራፉን ንገረኝ።
የሚያደርጉ የእግዚአብሔርን መንግስት አንዴ አንዴ የሚያደርጉ የእግዚአብሔርን ኧረ አንዴ አንደኛ ቆሮንቶስ አይደለም ገላትያ ላይ ነው ያለሁት።
አንደኛ ቆሮንቶስ ስንት ነው? Okay ቀጥል ቀጥል። አንተ ገላትያ
ይኸውልህ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርስም። እነዚህ የሚያደርጉ የተባሉት እነማን ናቸው?
እስኪ እንትኑ ንገረኝ ሙሉ ወደ ታች ማውረድ ማንበብ እፈልጋለሁ።
ገላትያ
ወይ ጉድ!
ገላትያ ስንት?
ቅድም ሳታነብ ነው ይሄን ሁሉ ያወራኸው?
ችግር የለውም። እሱን አሁን አንተ እኔ ያንን ለማንበቤና ስላለማንበቤ ስለመመለሱ ችግር አይደለም። እሱ
ወንድሜ ይኸውልህ ጊዜና እድሜ እያባከንን ስለሆነ በሚገባ አድርገህ ጊዜያችን እንጠቀም። ብዙ ሰው አለ ከኔም ከአንተም የተሻለ የሚያዳምጠን እና
ያ
serious እናድርገው፣ ጨዋታ ቀልድ አናድርገው።
እሺ
ሰው እንደዚህ ያሉትን የሚያደርጉ ይላል የእግዚአብሔርን መንግስት አይወርሱም። ማን ናቸው እንደዚህ የሚያደርጉት?
አላማኞች ብዬ ልበልህ።
ለምን ትለኛለህ? ለዳኑ የተጻፈ እያልኩ
ምክንያቱም የእግዚአብሔር አንድ ጊዜ በእግዚአብሔር የተወለደ ኃጢአትን አያደርግም ይላል። ስለዚህ ኃጢአትን ሊያደርግ አይችልም ብዬ ብለስ
አንተ መብት ኃጢአት ትሰራለህ አንተ?
እ?
ኃጢአት ትሰራለህ አንተ?
ኃጢአትን አልሰራም፣ ስህተትን እሰራለሁ፣ እስታለሁ።
ኃጢአት አትሰራም።
አልሰራም፣ ስህተትን እሰራለሁ። ለእኔ ኃጢአት በኢየሱስ ክርስቶስ በኢየሱስ ክርስቶስ ያለማመን እንጂ ያ ያ
የት church ነው አልከኝ ያለኸው? የት ነው ህብረት የምታደርገው? ቆይ አንዴ ወንድሜ፣ የት church ነው ህብረት የምታደርገው? የት church ነው የምትሄደው?
እሱ ምን ያደርግልሃል?
ቅድም እኮ ነግረኛል። MK ብለኸኛል። መሰረተ ክርስቶስ።
ነግሬሃለሁ።
Okay መሰረተ ክርስቶስ።
ስለዚህ ያው አሁን ደግሜ መንገር አያስፈልግም።
ስለዚህ መሰረተ ክርስቶስ ኃጢአት አትሰሩም ብላ ነው የምታስተምራችሁ? ኃጢአት የለብህም ብላ ነው የምታስተምራችሁ?
እኔ የራሴ መረዳት ነው የምነግርህ።
መሰረተ ክርስቶስ ነኝ እስካልክ ድረስ መሰረተ ክርስቶስ እንደዛ ነው የምታስቡት ብለን ነው የምንወስደው።
አላስተማረኝም። እኔ የራሴ መረዳት ነው፣ አላስተማረኝም።
ምክንያቱም መሰረተ ክርስቶስ ከብዙዎቹ ጋር አውርተናል እና of course የተለያየ አመለካከት ነው ያላችሁ በእርግጥ እናንተ ጋር።
ያ።